ባለቤትሽ የት ነው ያለው? ቁም እስቲ። ሚስት ናት አይደል? ሚስት ነህ ባል ነህ አንተ ቤት ውስጥ?
እኔ ባል ነኝ።
እ?
ባል።
ባል ነህ አይደል? ግን እንደ ሚስት ነው የምትኖረው።
አዎ።
የተነሳበት ለታ የማታመሰቃቅለው ነገር የለም።
እሷ?
አዎ። ኦህ የት ሄጄ ልረፍ
አዎ።
እያልክ ነው ያለው።
አዎ።
እንተዋወቃለን።
አይ ያው ይመጣሉ እዚህ።
ዘር ላይ ያለ ጨሌ ይበተን። ጨሌ ዘር ላይ እንዳለ ታውቃለህ?
በእናቴ በኩል።
ስለዚህ ቤት ተመሰቃቅሏል።
አዎ።
አሁን ታምራላችሁ ሁለታችሁ ቁጭ ብላችሁ። ሚስት ናት አይደል?
አዎ፣ 3 ዓመት ተለያይተን ነበረ።
ይኸው እንግዲህ።
ሁለት ልጅ ነበረን። አንዱ ጌታ ጋር ሄዳች፣ አንዱ ነው አለ።
ሰላም አይደላችሁ? እ?
አዎ።
ቁም እስቲ። በስመ አብ። የእስራኤል ቅዱስ እግዚአብሔር ቸር ነህ መቼም። ጌታ ሆይ በሉ እስቲ። ቸር ነህ፣ አመሰግንሃለሁ። ኑሮ ሳይሆን ሰቀቀን የበዛበት፣ ስቃይ የበዛበት፣ መብት የሌለበት ቤት ውስጥ ነው እየኖርክ ያለው። ውጣ ትባላለህ፣ ሲያስፈልግ ና ግባ ትባላለህ።
አዎ።
ይኸው እንግዲህ የተነሳብሽ ለታ ሂድ ውጣ ትይዋለሽ።
አዎ።
እ?
አዎ።
ወግቼልሻለሁ። ከዛ ደግሞ ና ግባ ትለዋለች። ስለዚህ መሀላችሁ ልጃችሁ ሞተ።
አዎ።
አሁን አንድ ልጅ ነው ያለው።
አዎ።
ባልሽን በድለሽዋል።
አዎ፣ የበደልኩ ይኖራል። አዎ።
አለሚቱ ማናት?
የቴ።
እ?
የቴ።
ማ?
የቴ አለሚቱ።
እኮ ማን? አጨብጭ። አለሚቱን ታውቃታለህ?
አዎ፣ አውቃታለሁ።
ልጅ በማህፀን የሞተበትን ሰው ታውቂያለሽ? ውርጃ ነው ምንድን ነው የሚባል ነገር?
እናቴ ነው።
እ?
እናቴ ነው ወደ ውስጥ የሞተበት።
ምን?
ልጅ ሆደ ውስጥ።
አታጨበጨብም ለጌታ? ስለዚህ እናትሽ ላይ ልጅን የሚገድል፣ ሆድ ላይ ያለ የሚገድል ገዳይ መንፈስ አለ ማለት ነው።
አዎ።
ልጅን ሳይወጣ ሆዱ ውስጥ እያለ የሚገድል ይሄ መንፈስ እናትሽ ላይ ነው ያለው።
አዎ።
መንፈሱ እናትሽ ላይ ይሄን አድርጓል።
አዎ።
አሌ እህትሽ ናት።
አዎ፣ አለሚቱ የኔ አዎ።
አለሚቱ እህትሽ ናት። ይሄም ባልሽ የምር የእውነት በእግዚአብሔር ፊት ከፈለግሽ በምታውቂው ቋንቋ ሰው እንዲያስተረጉምልሽ ሁሉ ላደርግ እችላለሁ። የእውነት የምር ይሄን ባልሽን ይቅርታ ካልጠየቅሽ ዘርሽ ላይ የሚሰራው መንፈስ አንደኛ አለሚቱ አሁን ያለችበት ሁኔታ ጥሩ ሁኔታ ላይ አይደለም።
እውነት ነው። አዎ።
አታጨበጭብም ለጌታ? አለሚቱ አሁን በጣም ከባድ ሁኔታ ውስጥ ነው ያለችው።
አዎ፣ አዎ፣ እውነት ነው።
አለሚቱ እህትሽ እንደሆነች እኔ አላቅም አይደል?
አዎ።
አንተዋወቅም፣ አልተደዋወልንም።
አዎ። አዎ።
ከዚህ በፊትም ለእኔ ለአንቺ አልጸለይኩም።
አላውቅም።
እግዚአብሔር አሁን የሚያወራው እውነት ነው።
እውነት ነው። አዎ።
ይሄን ባልሽን ይቅርታ ጠይቂ። ቆይ ቆይ፣ በኋላ ትጠይቂያለሽ። ምግብ ሲቀርብ ያውልህ ብላ ነው ምትልክ።
አዎ፣ በበዓል ጊዜ
ይኸው ስሙ።
የሆነ ቅርጫም ካመጣው ይሄ ልክ አይደለም ብላ ትወረውራለች።
ይኸው ስሙ በጌታ፣ የበዓልም ጊዜ ቅርጫ ይዞ ሲመጣ ትወረውርበታለች። ስሙ ላይ ስሙ በጌታ። ስለዚህ ቤት ውስጥ ባል እሱ አይደለም፣ እሷ ናት ባል። ከዛስ ቡና ትወዳለህ አንተ?
አዎ።
በቡና እናንተ ዘር ላይ የሚሰራ መንፈስ ይመታ።
አሜን።
ቡና ካልጠጣ አይንህን መግለጥ አትችልም።
አዎ።
የሆነ ያዞርሃል።
አዎ።
ወግቼልሃለሁ። እና ልክ ምግብ ስታመጣም የሆነ ነገር ስታመጣ ፊት ላይ እንደ ባል እንደ ልጆች አባት አክብራክ ሳይሆን፣ አረ በጌታ በይ አሁን እንዴት እንደማወራ ራሱ አላውቅም። እያየው እኮ መንፈሱን እያየው ነው። ያ ከበላ ብላ ካልበላ ከራስህ ጉዳይ ነው ምትልክ።
አዎ። ተናድጄ ከተለያየም በኋላ ከውጭ መዝሙር ስላለ ዩቱብ ላይ አይቶ ወደ እኔ ሲደውሉ እሷን ትቼ ሌላ አገባለሁ ሲል እዚህ ቤት መጣሁና ሶስቱም ያንተ አይደለም አለኝ ነብይ።
አጨብጭባችሁ አይነ አሃ ሶስትም አዘጋጅተህ ነበር።
አዎ አዘጋጅቼ።
ይሄ ቡና ላይ የሚሰራ መንፈስ ነው። አንተ ሶስት ያዘጋጀው እሳት ይብላው።
አዎ።
ከዛ ብራችሁን መለስኩና ወር አልሞላም እሷ ጋር ደወልኩና በቃ ጌታ እምቢ ብለዋል ነይ ብዬ።
አጨብጭባችሁ። ወይ አንተ ታዲያ ምን ነው አልመሰከር? አዎ ቻ እናዳ እንዴት እንዴ
እዚህ ጋር ወጥቶ
ልክ ነው። እግዚአብሔር ሰው ቅዱሳን
ሶስት ሰው ይዟል። ከሶስቱ እሷ ነች ያንተ ሚስት ነው ያለው አይደል ጌታ?
አዎ።
እዩ ስሙ ቅዱሳን
ለሶስቱም ገንዘብ ወስደ ነበር።
ከውጭ የሚልኩ ብር እስከ 100,000 ብር ልኮ ነበሩ። ከዛ ወደ ቤተሰቡን ሄጄ መለስኩትና ልጅ ከሷ ስለወለድኩት ለእሷ ነው ጌታ እንደዚህ ተቆጣብኝ ብዬ እሷ ጋር ታረቅኩ።
አታጨበጭቡም በጌታ።
የሚገርም ነው።
የእግዚአብሔር ስራ። እግዚአብሔር እኮ ጀግና አምላክ ነው። ልጅ ከሞተ በኋላ ነው ቤትህን ጥለህ የሄድከው።
አዎ በቃ ግራ ስገባ አልታዘዘችኝም። በቃ አገልግሎትም አልሄድም። በእሷ ሰበብ church ውስጥ ሶስት አመት ተለያየሁት። በቃ አማራጭ አጣ በቃ ብቻ
ኑ ሁለታችሁ ለምን በእናንተ ፕሮግራም አያልቅም? አጨብጭባችሁ ለጌታ።
የእግዚአብሔር ሴት እሱም ላደረገው በሕዝብ ፊት ይቅርታ ይጠይቃል።
አዎ ይሄ ጡንቻ ሴት ይሁን ታስፈራራለች አይደል? እ? በዚህ ጡንቻው አንዳንዶቻችን ያስቃል አይደል ነገሩ፣ ግን ያማል። ይህንን የት ሆስፒታል ሄደህ ትታከማለህ? ጥቁር አንበሳ refer ቢጽፍልህ ውጭ ሀገር ሄደህ አትታከም። ይሄ እኮ እግዚአብሔር ህመሙን ካልገለጠ በስተቀር፣ እግዚአብሔር የሚባል አምላክ ካልደረሰ በስተቀር የትም አትፈታውም። ስለዚህ እሷ ናት ከቤት የመውጫ ሶስት እጮኛ እንዲይዝም በር ከፋቿ እሷ ናት። እና እሷ ዘር ላይ ደግሞ ያለው መንፈስ ከባድ መንፈስ ነው። ስለዚህ አሁንም ሰላም የለም ቤታችሁ።
የለም።
ከተመለስክም በኋላ ይሄ ጡንቻና ይሄ አንደበት አንዳንዴ ስራ ይሰራል።
አዎ ታስፈራራኝ፣ አልፈልግም ትለኛለች።
ባሌ ሆይ በይ እስቲ።
ባሌ ሆይ እወድሃለሁ፣ በማወቅም ባለማወቅም አንተንም እግዚአብሔርንም በድያለሁ።
እወድሃለሁ፣ በማወቅም ባለማወቅም አንተንም እግዚአብሔርንም በድያለሁ። ከዚህ በኋላ ባል አልሆንም።
ከዚህ በኋላ ባል አልሆንም።
እኔ ሚስት ሆን ዘንድ የተፈጠርኩ ሴት ነኝ።
እኔ ሚስት ሆኜ ዘንድ የተፈጠርኩ ሴት ነኝ።
እስከ ዛሬ ድረስ ባል ሆኜ ሳስፈራራክ፣ ሳስጨንቅ፣ ግራ ሳጋባክ የነበርኩበትን ያንን ጉዳይ ከዚህ በኋላ ላላደርግ ላላስፈራራክ በእግዚአብሔርና በዚህ ሕዝብ ፊት
እስከ ዛሬ ድረስ ባል ሆኜ ሳስፈራራ፣ ሳያስጨንቅ፣ ግራ ሳያጋባ የነበርኩበት ያን ጉዳይ ከዚህ በኋላ ላላደርግ ያላስፈራራ በእግዚአብሔርና በዚህ ፊት ቃል ገባለሁ።
ቃል ገባለሁ። እቀፊውና ሲሳም ሚስቴ ሆይ በላት እስቲ።
ሚስቴ ሆይ እወድሻለሁ።
እወድሻለሁ፣ አንቺን መታገስ አቅቶኝ
አንቺ መስታገስ አቅቶኝ ስላስፈራራሽኝ ሶስት ሴቶች እጮኝነት ይዤ እግዚአብሔር ስለማይከብርበት በሕይወቴ ላይ ጣልቃ ገብቶ ከዛ መስመር አውጥቶኛል።
ስላስፈራራሽኝ ሶስት ሴቶችን እጮኝነት ይዤ እግዚአብሔር ስለማይከብርበት በሕይወቴ ላይ ጣልቃ ገብቶ ከዚያ መስመር አውጥቶኛል። ከዚህ በኋላ ምሕረት አድርጌ ትክክለኛ ባል ሆኜ ከአንቺ ጋር ለመኖር በደል ላልቆጥር በእግዚአብሔርም በዚህ ሕዝብ ፊት ቃል ገባለሁ።
ከዚህ በኋላ ምሕረት አድርጌልሽ ትክክለኛ ባል ሆኜ ከአንቺ ጋር ለመኖር በደል ስላልቆጠር በእግዚአብሔር በሕዝብ ፊት ለፊት ቃል እገባለሁ።
በል እስቲ ቀፈ ካንሰር ይመታ። ሰይጣን በአጥንት ካንሰር፣ ማን ነው ካንሰር ታማሚ ሰው ታውቃላችሁ?
እኔ ግን ልጄ ካንሰር ነው ሞተች።
በጭ በጭ አታርግ አንተ ለጌታ። ልጇ በምንድን ነው የሞተው? እኔ አውቃለሁ።
ዶክተር ተናግሮ ነው።
ለእኔ ግን ጌታ እያወራኝ ያለው በአጥንት ካንሰር ይህም ቤት ሊመታ ሰይጣን ያዘጋጀው ፕሮግራም አሁን ተበላሽቷል።
ምን ነው በደንብ አሜን በተሉ ተቃቀፉ ውስጥ እንደሱ አይደለም። በደንብ እንደዚህ እንደ እንትን ይሄ ሰውዬ ይወፍር። ዘርጉ እጆቻችሁ። ቤት አፍራሽ ይመታ። ልጅን የሚበትን መንፈስ ይመታ። በዚህ ቤተሰብ ዘር ላይ ሲሰራ የነበረ የነሱን አንድነት የነሱን ሰላም ያልወደደ በዘመናቸውና በሕይወታቸው ጣልቃ እየገባ ዘር ቆጥሮ የመጣ ሲያመሰቃቅላቸው የነበረ መርገም ይመታ። ጌታ ሆይ አንተ ወደ እነሱ እስከምትመጣ አሊያም እነሱ ወደ አንተ እስከሚሄዱ ድረስ የፍቺ መርገም ከላያቸው ላይ ይመታ።
አሜን።
ይመታ በኢየሱስ ስም።
አሜን።
ይመታ በኢየሱስ ስም።
አሜን።
አንተ አንድ ያደረግከውን ሰው አይለየውም ተብሎ እንደተጻፈ ጌታ ሆይ የኑሮ አለመመቻቸት፣ የሁኔታ አለመሰካካት፣ የነገሮች መልካም አለመሆን ይህን ትዳር እንዳያፈርስ አንድ ሆነው ከሞት በቀር ምንም ላይለያቸው የሚኖሩበት ጸጋ ይሰጣቸው።
አሜን።
ክፉ ከላያቸው ላይ ይመታ።
አሜን።
ብዙ ምሕረት ብዙ ቸርነት አድርገህላቸው አንድ ያደረግካቸው ጌታ ከሞት ምንም ላይለያቸው አንድ እንደሆኑ በቅርብ ጊዜ ደግሞ መንታ ልጅ ትወልጃለሽ።
አሜን።
ነይ እንዳትናገሪው ባልሽን
እሺ።
እግዚአብሔርን እንዳታወሪ። ዝም ብሎ 1 2 3 4 5 6 7 ስድብ ይመታ። ወፍር አጨብጭባ።